በመጀመሪያ ስራችን ለመጀመር እዚህ ጋር እኔ የተጠቀምኩት በስመቲ ሩዝ ነው። እሱን 2 ኩባያ ከጨመርኩኝ በኋላ እጥብ አድርጌ ለአንድ ሰዓት የሚሆን ዘፍዝፌዋለሁ ሞቅ ባለ ውሃ። ከዛ ሽንኩርታችን ደግሞ slice አድርገን እንከትፈዋለን። ሽንኩርታችን በዚህ መልኩ ከከተፍን በኋላ እዚህ ጋር squash አለኝ። እሱን ደግሞ ልክ በድንችና በ squash ነው የምንሰራው ዛሬ እና በድንቹ size ቆንጆ አድርገን እንከትፈዋለን። አሁን እዚህ ጋር እንግዲህ እናንተ የምትፈልጉትን አታክልት መቀየር ትችላላችሁ። እኔ በዚህ ነው የሰራሁት። በጣም ቆንጆ ነው የሚሆነው። ሁለተኛ ደግሞ ድንች አለኝ። እሱን ልጬ በደንብ አድርጌ አጥቤዋለሁ። ከዛ እንደ squash ኡ አድርጌ ቆንጆ አድርጌ በዚህ መልኩ ከትፈዋለሁ። በጣም ሳይወፍር በጣም ሳይደቅቅ ቆንጆ አድርገን በዚህ መልኩ ከከተፍን በኋላ አሁን ዘይት እንጨምራለን። ያው ዘይታችን የሚቁላላ ቢሆን ጥሩ ነው፣ ምክንያቱም ስለምንጠብስበት። ትንሽ በዛ ያለ ነው ጨመር ያደረኩበት ዘይት፣ ምክንያቱም ሽንኩርቴ ቡኒኝ እስከሚሆን ድረስ መጥበስ፣ እንደዛ ሲሆን ሩዛችን ቆንጆ ይሆናል። ብዙ ጊዜ ያው ይህንን system የሚጠቀሙበት ህንዶች ናቸው። ለብሪያኒ ለአንዳንድ ነገሮች ይሰሩበታል። ግን እኔ ሞክሬው በጣም ቆንጆ ሆኖ ስላገኘሁት ነው ለእናንተ ያካፈልኳችሁ። ዘይታችን ትንሽ ሞቅ ካለ በኋላ፣ ጋል ካለ በኋላ ነው ሽንኩርታችን የምንጨምረው። ከዛ ቡኒኝ እስከሚሆን ድረስ በዚህ መልኩ እንጠብሰዋለን። ያው እንዳያርብን እያገላበጥን። ሽንኩርታችን እየጠበስን ከጎን ደግሞ ለድንቻችን ገንፈል ማድረጊያ የሚሆን ውሃ እንጥዳለን። አሁን እንደምንፈልገው ጤም ብሎልናል። ቡኒኝ እስከሚሆን ድረስ ነው የምንጠብሰው እና እንደዚህ ካለልን በኋላ ጥንፍፍ አድርገን እናወጣዋለን። ብዙም ዘይቱ ባይወጣ ምንም ችግር የለውም። ይህን ያህል መጨነቅ የለብንም፣ ምክንያቱም መልሰን ስለምንጨምረው። አሁን እዚህ ጋር ድንቻችን እንጨምራለን። ድንቻችን ደግሞ አንዴ ገንፈል እንዳለ ነው የምናወጣው። እኔ ቁንዶ በርበሬና ጨው ጨመርኩበት ቆንጆ ጣዕም ይዞ እንዲወጣ። ድንቻችን ገንፈል እስከሚል ደግሞ እዚህ ጋር ዘይቴን ትንሽ ቀነስ አድርጌያለሁ። ሳልሳ ጨመርኩኝ። ሳልሳውን የጨመርኩት ከለሩ ቆንጆ እንዲሆንና ያው ጣዕሙም ቆንጆ እንዲሆን አብሬ ከዘይቱ ጋር ትንሽ ጠብሰዋለሁ። More ደግሞ እኔ spicy እንዲሆን ስለፈለግኩኝ በርበሬም እጨምርበታለሁ። አሁን ትንሽ እርድ ጨምራለሁ። ከዛ 2 የሻይ ማንኪያ ደግሞ በርበሬ ጨመርኩኝ። 1 የሻይ ማንኪያ ቁንዶ በርበሬ እና ትንሽ ጨው። ከዛ እንደዚህ አድርጌ አቁላለዋለሁ። ከዛ ነጭ ሽንኩርትና ዝንጅብል የተፈጨለኝ እሱን ጨምራለሁ። ያው እንግዲህ እዚህ ጋር ብዙ ስለሆነ ድንቹ ታዩታላችሁ። መጨረሻ ላይ አንዴ ብቻ ግንፍል እንዳለ በዚህ መልኩ እንገለብጠዋለን። እንግዲህ አንዴ ግንፍል ካለ በኋላ ለመብሰል ትንሽ ቀረብ ስለሚል እና አያስቸግረንም ማለት ነው። ስለዚህ በዚህ መልኩ ውሃውን እያጠለልን እንገለብጣለን። ከዛ ጥብስ እናደርገዋለን ትንሽ።
ትንሽ ከጠበስነው በኋላ squash ኣችንን እንጨምራለን። ያው እንግዲህ ብዙም እሳት ስለማይችል ያው ሊወጣ ሲል ነው የምንጨምረው ማለት ነው። ምክንያቱም ከሩዙም ጋር ስለሚበስል በጣም እንዳይቦካብን መጠንቀቅ አለብን። ከዛ የጠበስነውን ሽንኩርት እንጨምራለን። ምክንያቱም ስለተጠበሰ አብሮ መጥበስ አያስፈልገንም። መጨረሻ ላይ እንደዚህ እናዋህደዋለን። አሁን በጎን የሩዝ ውሃ እያፈላሁኝ ነው። ሩዛችን ያው 100% መብሰል የለበትም። ትንሽ 20% ከበሰለ በኋላ እዚህ ጋር ነው አብረን ጨምረን የምናበስለው። ከዛ more spicy እኔ እንዲሆን ስለፈለግኩኝ የሚያቃጥል ቃሪያ ጨምርበታለሁ። ከዛ የሩዛችን ውሃ እያዘጋጀን ነው። ጨው ጨመርኩኝ። ከዛ አንድ ሰዓት የተዘፈዘፈውን በስመቲ ጨመርኩኝ። ዘፈዘፍ ረጅምና ቶሎ በቃ ቆንጆ ሩዝ እንዲሆን ያደርግልናል እና ሲዘፈዘፍ ቆንጆ ነው። ቢያንስ ለአንድ ሰዓት ያክል ብዘፈዝፉት ቆንጆ ሩዝ ነው የምታገኙት። አሁን ትንሽ አንድ 20% እንደበሰለ ነው የማወጣው። እንዳያችሁት ብዙም አልበሰለም። ይህ ጨምራለሁ። ያው አሁን በጣም አላጠለውም፣ ምክንያቱም ትንሽ መንተክተክ ስላለበት። ከዛ እንደዚህ ግልብጥ እናደርግና በጣም በዝቅተኛ ሙቀት ለአንድ ለ20 ደቂቃ የሚሆን እንተዋለን አብረን በትንፋሹ ከውስጥ ያለው ድንቻችንም ሩዛችንም ቆንጆ ሆኖ ይበስልልናል ማለት ነው። ከዛ ያስቀራው ትንሽ ሽንኩርት አለኝ፣ ከላይ እንደዚህ ነስነስ አረግበታለሁ። ከዛ ደግሞ coriander አለኝ። ይህ ማለት የድንብላል ቅጠሉ ማለት ነው። እሱን እንጨምራለን። ከዛ ከአንድ ከ20 ደቂቃ በኋላ እንደምታዩት ሩዛችን ቆንጆ ሆኖ በስሏል። እንደዚህ ፍርስርስ ያለ ሩዝ ሳይሆን ፍትፍት ያለ ሩዝ ነው የሆነው። ድንቻችን ደግሞ ቆንጆ ሆኖ እንደዚህ በስሎልናል። በጣም ቆንጆ ነበረ፣ ይጣፍጥ ነበረ። የእውነት ሞክሩት፣ ትወዱታላችሁ። የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like አትርሱ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ያገናኘን። ቻው ቻው።